ሁለተኛው principle principle of equality ነው ወይም ደግሞ የእኩልነት መርህ የሚባለው ነው። ይህም እንግዲህ በዜጎች መካከል ምንም አይነት አድሎ ሳይደረግ የወንጀል ሕጉ ሁሉም ዜጎች ላይ እኩል ተፈጻሚነት እንደሚኖረው ወይም ደግሞ ሊኖረው እንደሚገባ የሚደነግግ principle ነው ማለት ነው። በአጠቃላይ እንግዲህ "All men are born equal and must be treated equally" የሚል principle በውስጡ የያዘ ነው። በአጠቃላይ ሁሉም men born equal፣ ሁሉም ሴትም ሆነ ወንድ በጾታ፣ በሃይማኖት፣ በቆዳ ቀለም፣ በሀብት ደረጃ እና በሌሎችም ማንኛውም ground discrimination ሳይደረግ ሁሉም ሰው ላይ ሁሉም ሰዎች እኩል እንደሆኑና የወንጀል ሕጉ ሁሉም ላይ uniformly ተግባራዊ እንደሚደረግ። በአጠቃላይ እንግዲህ ሁለት concept ኦች ነው ያሉት። የመጀመሪያው equality before the law እና ሁለተኛው ደግሞ equal protection of the law የሚለውን ነገር የሚይዝ ነው ማለት ነው። የመጀመሪያው እንግዲህ equality before the law ነው። The law of land should be enforced against all impartially and without discrimination ይላል። Without any discrimination based on language, religion, political and other opinion, race, color, sex የመሳሰሉ ነገሮችን እንደ ground በመጠቀም discrimination በማድረግ equality ሳይሆን inequality ን promote ማድረግ እንደማይቻል በዚህ እንረዳለን ማለት ነው። በአንድ ሀገር ውስጥ የሚኖሩ ዜጎች በሚተዳደሩበት ሕግ ሁሉም እኩል ይዳኛሉ። አድሎ ሳይደረግ በሁሉም ዜጎች ላይ እኩል ተፈጻሚ ይሆናል። በዜጎች መካከል የቋንቋ፣ የሃይማኖት፣ የፖለቲካ አመለካከት፣ የዘር፣ የቆዳ ቀለም፣ የጾታ የመሳሰሉ ልዩነቶች ተጽዕኖ ሳያሳድሩ ሁሉም ላይ እኩል ተፈጻሚ እንደሚሆን የሚገልጽ principle ነው እንግዲህ equality before the law የሚለው principle የሚያስረዳን ማለት ነው። Equal protection of the law የሚለው በአጠቃላይ treatment equal circumstances ነው። በአጠቃላይ እንግዲህ equal circumstances የሚለው በተመሳሳይ circumstance ውስጥ ያሉ ሰዎች የህግ ጥበቃ ወይም ደግሞ ለምሳሌ በህግ impose የሚደረግባቸው liability ሊሆን ይችላል፣ ወይም ደግሞ በህግ ሊያገኙት የሚገባ ከለላም ቢሆን ወይም ደግሞ መብትም ቢሆን እኩል እና ተመሳሳይ መሆን መቻል አለበት የሚለው ነው እንግዲህ equal protection of the law ማለት ነው። ስለዚህ የተወሰኑት protection እና privilege አግኝቶ የተወሰኑት ደግሞ liable ሆኖ ሌላው unliable የሚሆኑ ከሆነ፣ ሌሎቹ privilege አግኝቶ የተወሰኑት ደግሞ privilege ኡን የማያገኙ ከሆነ equality ስለማይኖር በተመሳሳይ circumstance ያሉ ዜጎች ወይም ደግሞ ሰዎች በተመሳሳይ circumstance ውስጥ ያሉትን liability እና privilege ን እኩል በህግ ያገኛሉ የሚለው ነገር ነው ማለት ነው። በመርህ ደረጃ ሁሉም ሰዎች በህግ ፊት እኩል ናቸው። የወንጀል ህጋችን አንቀጽ 4 ላይ exception እንዳለም ያስቀምጣል ማለት ነው። ስለዚህ Article 4 of the Criminal Code specifically mentions three exception to the principle of equality ይላል። እነዚህን ሶስቱንም exception እናያለን። የመጀመሪያው principle of equality ላይ እንደ exception ተደርጎ የሚወሰደው exception by virtue of recognized immunity ይላል ማለት ነው። Diplomatic immunity ያላቸው ሰዎችን እንግዲህ ከዚህ ወንጀል ህጉ በ exception ልዩ መብት ሰጥቷቸዋል ማለት ነው። ስለዚህ በአጠቃላይ እነዚህ ሰዎች person enjoying diplomatic immunity የውጭ ሀገር ዜጎች በዲፕሎማሲ ስራ የሚሰሩ ሊሆኑ ይችላሉ። ወንጀል እንኳን ቢሰሩ የወንጀል ተጠያቂነታቸው ከዓለም አቀፍ ስምምነቶች ጋር የሚገናኝ ስለሆነ የሚጠየቁበት የተለየ የህግ አሰራር ስላለ እነዚህ ሰዎች እንግዲህ በወንጀል ህጉ ላይ exceptionally የሚታዩ ይሆናል ማለት ነው። ወንጀል እንኳን ቢሰሩ እነዚህ ሰዎች የማይያዙበትና የማይታሰሩበት፣ በኢትዮጵያ ህግ፣ በኢትዮጵያ የወንጀል ህግ የማይጠየቁበትና እንዲሁም ደግሞ እንደማይያዙ exception እንዳላቸው መረዳት ይቻላል ማለት ነው። በኢትዮጵያ ወንጀል ህግ አይጠየቁም ማለት ነው። Diplomatic immunity ያላቸው እንግዲህ foreign sovereigns የሚባሉ አምባሳደሮች እና ዲፕሎማቶች፣ alien enemies የሚባሉ፣ foreign army የመሳሰሉ በአጠቃላይ እነዚህ ሰዎች በኢትዮጵያ ወንጀል ህግ የማይጠየቁ መሆኑንና exception ኑ ደግሞ በየራሳቸው የወንጀል ህግ የሚታዩበት አሰራር ነው ያለው እንጂ ቀጥታ በኢትዮጵያ ወንጀል ህግ የማይታይ exception by virtue of recognized immunity ይላል። ሁለተኛው exception እንግዲህ exception by virtue of recognized immunity ላይ immunity sanctioned by Ethiopian Constitution ነው። ላይ የፌዴሬሽን ምክር ቤት አባላትንና እንዲሁም ደግሞ የህዝብ ተወካዮች ምክር ቤትን እጅ ከፈንጅ የወንጀል ድርጊት ሲሰሩ ካልተያዙ በስተቀር፣ አንድ የህዝብ ተወካዮች ምክር ቤት ወይም ደግሞ የፌዴሬሽን ምክር ቤት አባል የሆነ ሰው እጅ ከፈንጅ ወንጀል ሲሰራ ካልተያዘ በስተቀር እንዲሁ ዝም ተብሎ ወንጀል ሰርቷል ተብሎ በጥርጣሬ መያዝ እና መታሰር እንደማይችል በአንቀጽ 54 ንዑስ አንቀጽ 5 እና እንዲሁም 6 እንዲሁም ደግሞ አንቀጽ 63 ላይ በግልጽ ተደንግጎ ይገኛል ማለት ነው። ስለዚህ አንድ የምክር ቤት አባል እጅ ከፈንጅ ወንጀል ካልሰራ በስተቀር በጥርጣሬ ወንጀል ሰርቷል ተብሎ ሊያዝና ሊታሰር እንደማይገባ ነው እንግዲህ በግልጽ የሚጠቅሰው ማለት ነው። ይሄ exception በአጠቃላይ ከነሱ በስተጀርባ፣ ከነዚህ ሰዎች በስተጀርባ ብዙ ሰዎችን ወክሎ ምክር ቤት ላይ ስላሉ እነሱን መያዝና ማሰር እነሱ የወከሏቸውን ብዙ ሰዎችን interest የሚነካ ስለሆነ፣ ምናልባት ወንጀል ከሰሩ፣ ወንጀል መስራታቸው የተረጋገጠ ከሆነ ግን ያው ተጠያቂ መሆናቸው እንደተጠበቀ ሆኖ ማለት ነው። የህዝብ ተወካዮች ምክር ቤት ያለመከሰስና ያለመያዝና ያለመከሰስ መብታቸው በምክር ቤቱ አባላት ቀርቦ እነሱ ያንን የመከሰስና የመያዝ መብታቸውን ካነሳ በኋላ ነው እንግዲህ በወንጀል ሊጠየቁና ሊያዙ ሊታሰሩ የሚችሉት እንጂ ዝም ተብሎ እንዲሁ እንደማይያዙና እንደማይታሰሩ ህገ መንግስታችን በግልጽ አስቀምጧልና ይሄ እንግዲህ immunity sanctioned by Ethiopian Constitution ብሏል ማለት ነው። ሶስተኛው exception requirement of individual of criminal justice የሚለው ነው። ይህ እንግዲህ በአንቀጽ 88 ንዑስ አንቀጽ 2 ስር እንደተቀመጠው fundamental principle penalty shall be determined according to the degree of individual guilt ብሎ ያስቀምጣል ማለት ነው። ስለዚህ ወንጀል የፈጸሙ ሰዎች እንደ እድሜያቸው፣ እንደ mental condition እና እንደ educational background ኣቸው exception ይኖረዋል ማለት ነው። ስለዚህ አንድ የ40 እና የ35 ዓመት እድሜ ያለው ሰው ወንጀል ሲሰራና እድሜው 17 እና 18 ወይ 15 የሆነ ሰው እንግዲህ እኩል ሊቀጣ አይችልም ማለት ነው። ስለዚህ በእድሜ የበሰለ ወይም ደግሞ የተሻለ level ላይ ያለ ሰው በእድሜም ይሁን በ mental capacity ም 5 ዓመት እና 6 ዓመት ወይ ደግሞ 7፣ 9 ወይም ደግሞ እስከ 11 ወይም ደግሞ እስከ 18 በታች ያሉ ሰዎች ወንጀል ድርጊት ሲሰሩና ምናልባት 20፣ 30፣ 40ዎቹ አካባቢ ያለ ሰው ወንጀል ሲሰራ እንግዲህ የነዚህ ሰዎች degree of guilt ኣቸው ሊለያይ ይችላል። Level of የነዚህ level ኣቸው penalty ውም ይለያያል ማለት ነው። ስለዚህ ይሄም exception በእድሜያቸው እንዲሁም ደግሞ በ mental condition፣ በአእምሮ ብስለታቸውና በትምህርት ደረጃቸውም እንግዲህ ልዩነት ሊደረግ ይችላል። ይሄም እንግዲህ exception ነው ማለት ነው። Penalty ውም ይለያያል ማለት ነው። የተማረ ሰው ወንጀል ሲሰራና ምንም ትምህርት ያላገኘ ወይም ደግሞ ምንም ትምህርት ያልተማረ ሰው ደግሞ ወንጀል ሲሰራ የወንጀል ቅጣት ደረጃው ሊለያይ ይችላል። እንግዲህ ይሄም እንደ exception ተደርጎ ሊወሰድ እንደሚችል መረዳት ያስፈልጋል ማለት ነው። አንድ ወንጀል የተለያዩ ሰዎች ቢሰሩ የወንጀል ቅጣቱ የተለያየ ሊሆን ይችላል የሚለውን ነው ማለት ነው የሚያስረዳን።